እመቤታችንን በልዩ ሁኔታ ይወዳል። እመቤታችንን መውደድ ማለት እግዚአብሔርን መውደድ ማለት ነው። እመቤታችንን መውደድ ማለት ጽድቃችንን፣ ርስታችንን፣ ሕይወታችንን መውደድ ማለት ነው። በእውነት እመቤታችንን መርጦ እናት አድርጎ የሰጠን አምላክ የተመሰገነ ይሁን። ቅዱስ ኤፍሬም በዚች ሀገር ከእንዲህ አይነት ቤተሰብ ተወልዶ ያዕቆብ ዘንጽቢን ሲያስተምር ሲሰብክ ይሰማል። መስማት ጥሩ ነው። መማር ጥሩ ነው። አሁን የቅዱስ ኤፍሬምን ታሪክ እየሰማን ራሳችንን እንይ፣ ወደ ራሳችን እንምጣ፣ ወደ ራሳችን እንመልከት። በመስማት መማር ማወቅ፣ ወደ እግዚአብሔር ወደ እሱ መወሰድ እንዴት እንደምንታደል የሚነግረን ታሪክ ነው። እስኪ በ10 ዓመታቸው ቤተክርስቲያን ልጆቻችሁን የምታመጡ ሰዎች ተመልከቱ። ልጆች በዚህ ጊዜ እግዚአብሔርን ከዚህ ዘመን ጀምሮ ነው ማወቅ ያለበት ተብሎ አይገደቡም። ጌታችን ሕፃናትን ልጆችን ወደ እኔ ይመጡ ዘንድ አትከልክሏቸው ብሏል። በአእምሯቸው ምን እንደሚቀረጽ፣ በአእምሯቸው ምን አይነት ሕይወት ያለው ነገር እንደሚቀረጽ አናውቅምና ቤተ ክርስቲያን በመጣን ቁጥር ልጆቻችን ይዘን መምጣት አለብን። ሌሊት ነው ብርድ ይመታቸዋል ማለት የለብን። እግዚአብሔር ነው የሚጠብቀው። ይዘን መተን ቃለ ወንጌልን ትምህርተ እግዚአብሔርን እንዲሰሙ ማድረግ አለብን። ያኔ ይማረካሉ። እቤት ስተዋቸው ፌስቡክ እና ሌላ በፌስቡክ ያለ ዳንኪራ፣ ድራማ፣ ቲያትር፣ ውሸት ነው የሚሰሙት። ከሰፈር ስድብ፣ ቧልት፣ ሐሜት ነው የሚሰሙት። እግዚአብሔር ቤት መጥተው ሕያው የሆነ የእግዚአብሔርን ቃል ይስሙ። ያ በሰውነታቸው በደም ስራቸው ይስረጽ። ያ ነው ሕይወት ሆኖ ወደፊት ትልቅ ልጅ ትልቅ ሰው የሚሆኑ። የተባረከ ልጅ ስጠኝ ማለት ብቻውን እኛ ስራ ሳንሰራ ዋጋ የለውም። ቅዱስ ኤፍሬም እግዚአብሔር ራሱ እንደጠራው አድርገን ነው በቤተ ክርስቲያን ታሪክ የምንቆጥረው። በ10 ዓመቱ ያዕቆብ ዘንጽቢን ጋር ተማሪ ሆኖ ገባ። አንዳንዶቻችን የቤተ ክርስቲያን አፍራሽ ሆነናል። አንዳንዶቻችን የቤተ ክርስቲያን እንደው ጭራሽ ክብሯን የምናሳንስ ሆነናል። እንዲህ ያለው አባት ደግሞ የቤተ ክርስቲያን ምሰሶ ይባላል። የምዕመናን ምሰሶ ማለት እኮ ነው። ቤተ ክርስቲያን ማለት ጉባኤ ምዕመናን ናት። ምዕመናን የሚመኩበት፣ በጸለየው ጸሎት የሚጸልዩበት፣ በደረሰው ድርሰት የሚማሩበት፣ ባስተማረው ትምህርት የሚታነጹበት ማለት ነው። ቅዱስ ኤፍሬም አምደ ምዕመናን፣ የምዕመናን ምሰሶ፣ የምዕመናን መመኪያ፣ ምዕመናን እንዳይወድቁ ጠንካራ ሆኖ በመካከላቸው ይዞ የሚቆይ የሚሰባሰቡበት አምድ ማለት ነው። እና ቅዱስ ኤፍሬም አዳምንና ክርስቶስን እመቤታችንና ሔዋንን እያነጻጸረ ነገረ ድነትን ያስተምራል። ትምህርተ ድነትን ያስተምራል። የእመቤታችንን ክብር መናገር፣ የእመቤታችንን ወላዲተ አምላክ ብሎ መጥራት የመዳን ትምህርት መሆኑን በውዳሴ ማርያም እናገኛለን። ከአንቺ የተወለደው ያለ ወንድ ዘር፣ ስትጸልዩ ታውቋታላችኋል። ያለ ወንድ ዘር ከአንቺ ሰው ሆነ ይላል። በዚህ ውስጥ እመቤታችንን ማመስገን ብቻ አይደለም ያለው፣ በውስጡ ምን አለው? መድኃኒታችን ኢየሱስ ክርስቶስ በዚህ ዓለም አባት በዚያኛው ዓለም እናት ሳይኖረው፣ አይሁድ የዮሴፍ ልጅ ብለው ለማቃለል የሞከሩትን ኤፍሬም የክርስቶስን አምላክነት የክርስቶስን የባህሪ አምላክነት ለመመስከር ያለ ወንድ ዘር ከአንቺ ሰው የሆነ እያለ ያስተምራል። ተመልከቱ፣ ይሄ ትምህርተ ሥጋዌ ነው። ይሄ ትምህርተ ድነት ነው። ስዕል ስር ከአባ ሕርያቆስ ጋር አባ ኤፍሬም፣ ከቅዱስ ያሬድ ጋር አባ ጊዮርጊስን ስናይ ኤፍሬም የሚል ስም እናያለን። ከዚያ ባለፈ ቅዱስ ኤፍሬም ማን ነው? አሁን ሊቁ ትልቁ አባት በእውነት በሚጣፍጥ ቃል ሲነግሩን አንዳንድ ጊዜ አራት አምስት አባቶች ስለነገሩን ታሪኩን ያምታታን ሁሉ ይመስለናል። ቅዱስ ኤፍሬም፣ ያዕቆብ ዘንጽቢን፣ ባስልዮስ ዘቂሳርያ እንዴት አድርገው እንደተናገሯቸው የቅዱስ ኤፍሬምን ታሪክ የቅዱስ ኤፍሬምን ዝክር መዘከር ግን በጣም ብዙ በረከት ያለው ነገር ነው። የእግዚአብሔር ቤተሰቦች፣ ቅዱስ ጳውሎስ በሮሜ በዕብራውያን መልእክቱ ምዕራፍ 13 ከቁጥር 7 ላይ አንድ ትልቅ ትእዛዝ የዓለም ክርስቲያኖች ኦርቶዶክሳውያን ክርስቲያኖችን ሁሉ አዟል። ኦርቶዶክሳውያን ነው ያልኩት አሉ አባቶቻቸውን እናቶቻቸውን የማይዘክሩ ስላሉ ማለት ነው።
እኛ እንዘክራለን። ቅዱስ ጳውሎስ ምንድን ነው ያለው? የእግዚአብሔርን መልካም ቃል የነገሯችሁን፣ የእግዚአብሔርን ሕይወት የሚሰጥ የእግዚአብሔርን ቃል ያመከሯችሁን፣ ያስተማሯችሁን አባቶቻችሁን አስቡ ብሎ አዞናል። ዕብራውያን፣ የቅዱስ ጳውሎስ መልእክት ወደ ዕብራውያን ሰዎች የላከው ምዕራፍ 13 ከቁጥር 7። አባቶቻችንን እናቶቻችንን ማሰብ በጣም ተገቢ ነገር ነው፣ ብዙ ጥቅም ስላለው። ቅዱስ ኤፍሬምን መዘከር ደግሞ ብዙ እጥፍ ድርብ ነገር አለ። አሁን እንግዲህ ምን ላደርግ ነው? እኔ ደግሜ አባታችን የተናገሩትን እንዴት አድርገው የዛሬ 1600 ዓመት የተደረገውን ክንውን በግዕዝ ቋንቋቸው ተርጉመው፣ ከዚያ በኋላ በትርጓሜ ጽፈው፣ አንዲት ቃል እንዳትጎል አድርገው፣ ከመምህር ኤስድሮስ በኋላ ደግሞ 500 ዓመት ሳይዛነፍ ታሪኩን ያመጡት አንድም የተሳሳተች ነገር የለችም። ይሄንን ታሪክ ከየት አገኙት አባቶች? አባቶቻችን ከተረኩልን ታሪክ ጀርባ በዝርዝር ያልተቀመጡልን በቋንቋ ተሸፍነው እንደው 4000 ድርሰት ደርሷል እንዲህ እየተባለ የተባለው እንዲሁ ከየት ነው ምንጩ የሚለውን በደንብ እንድንረዳው። በእውነት ቅዱስ ኤፍሬም ማን ነው? ታላቁ አባት፣ የቤተ ክርስቲያን ኮከብ፣ ሶርያውያን በተወለደበት አገር ኤዴሳ በተባለች ቦታ ያሉ ምዕመናን ማን ይሉታል መሰላችሁ? ቅዱስ ኤፍሬምን የመንፈስ ቅዱስ መሰንቆ፣ የመንፈስ ቅዱስ እንዚራ ይሉታል። The harp of the Holy Spirit ይሉታል። የመንፈስ ቅዱስ መሰንቆ ነው። የመንፈስ ቅዱስ በገና ነው። ኤፍሬም፣ ቅዱስ ኤፍሬም እንደ በገና ክር፣ እንደ በገና አውታር፣ እንደ መሰንቆ ይቺ ቀጭኗ ክር አንዱን በአንዱ ሲመቱት ምስጋና ብቻ የሚገኝበት አባት ይገርማቸዋል። ማመስገን ብቻ አንደበቱ የተፈጠረ። ስለቱን ሰምታችኋል አይደል? ምንድን ነው ቅዱስ ኤፍሬም የተሳለው? የንታ የነገሩን የእመቤታችን ምስጋና እንደ ምግብ በልቼው፣ እንደ ውሃ እንደ መጠጥ ጠጥቼው፣ እንደ ልብስ ለብሼው ሕይወቴ ቢሆን ብሎ ነው የተሳለው። እንዲህ አይነት ስለት ተስላችሁ ታውቃላችሁ? ተመልከቱ። ይሄ ነው ቅዱስ ኤፍሬም። ቅዱስ ኤፍሬም የተወለደው በ306 ዓመተ ምህረት ነው። 306 ስንት ዓመት ማለት ነው? ከአሁን ጀምሮ እስኪ ወደኋላ አስቡ ጎበዝ የሂሳብ ሰው። የዛሬ 1711 ዓመት ነው ይሆናል፣ እንደዚያ ማለት ነው። ቅዱስ ኤፍሬም የተወለደው በ306 ዓመተ ምህረት በታላቋ ሶሪያ፣ አሁን ባለችው ሳይሆን የተወለደበት ሀገር አሁን በቱርክ ግዛት ስር ነው የምትገኘው። በጣም አስገራሚ ጥንታዊት ሀገር ናት። ቅዱስ ኤፍሬም የተወለደው እናትና አባቱ እንደኛ ኦርቶዶክሳውያን አባት ኦርቶዶክሳውያን እናት እንደምንለው አልነበረም። አባቱ እንደውም አንዳንድ የታሪክ ጸሐፊዎች እንደጻፉት ጣዖት አምላኪ ነበር ይላል። አይገርምም? ከእንዲህ አይነት አባት የተገኘ አስገራሚ ቅዱስና ሊቅ ሰው ማግኘት። እሱ በተወለደባት ባደገባት ሀገር ንጽቢን ትባላለች። በእንግሊዝኛ ወይም በላቲን ወይም በግሪክ ስያሜ ደግሞ ኒስቢዮስ ትባላለች። በዚች ሀገር የተሾመ ጳጳስ ሆኖ የተሾመ ያዕቆብ የሚባል ሊቀ ጳጳስ ነበር። አቡነ ያዕቆብ ዘንጽቢን እንላቸዋለን። በጣም ትልቅ አባት ነው። ያዕቆብ ዘንጽቢን በቤተ ክርስቲያን ሌሎች አስገራሚ ድርሰቶች አሉት። ስለ እመቤታችን፣ ስለ መንፈስ ቅዱስ እንዲሁም ደግሞ አርዮስን ባወገዙ ከሰለስቱ ምዕት አንዱ ስለነበር ስለ ክርስቶስ አምላክነት ብዙ ትምህርት ያስተማረ አስገራሚ አባት ነው። በተለይ እመቤታችንን በልዩ ሁኔታ ይወዳል። እመቤታችንን መውደድ ማለት እግዚአብሔርን መውደድ ማለት ነው። እመቤታችንን መውደድ ማለት ጽድቃችንን፣ ርስታችንን፣ ሕይወታችንን መውደድ ማለት ነው። በእውነት እመቤታችንን መርጦ እናት አድርጎ የሰጠን አምላክ የተመሰገነ ይሁን። ቅዱስ ኤፍሬም በዚች ሀገር ከእንዲህ አይነት ቤተሰብ ተወልዶ ያዕቆብ ዘንጽቢን ሲያስተምር ሲሰብክ ይሰማል። መስማት ጥሩ ነው፣ መማር ጥሩ ነው። አሁን የቅዱስ ኤፍሬምን ታሪክ እየሰማን ራሳችንን እንይ፣ ወደ ራሳችን እንምጣ፣ ወደ ራሳችን እንመልከት። በመስማት መማር ማወቅ፣ ወደ እግዚአብሔር ወደ እሱ መወሰድ እንዴት እንደምንታደል የሚነግረን ታሪክ ነው። ይሄ ልጅ ከክርስቲያን ቤተሰብ አልተወለደም። በከተማው ግን ድንቅ የሆነ ያዕቆብ ዘንጽቢን የሚባል ሊቀ ጳጳስ መምህር ነበሩ። በዚህ በያዕቆብ ዘንጽቢን ትምህርት መማረክ ጀመረ ቅዱስ ኤፍሬም። በቃ ደስ ይለዋል፣ ሲያስተምር ደስ ይለዋል። የሚናገረው ነገር ሁሉ እውነት ነው። እቤቱ ከሚያየው ወይም በዚያን ጊዜ በንስቢዮስ ወይም በንጽቢን አካባቢ የተለያየ አምልኮ ከሚያመልኩ ሰዎች ሁሉ በተለየ ሁኔታ የሚያስተምር መምህር ነው። በዚያ ላይ ስደት ነው ዘመኑ። ተማረከ። ከዛ በኋላ ተጠቃሎ ወደ ሊቀ ጳጳሱ በ10 ዓመቱ ሄደ። 10 ዓመት ብቻ። እስኪ በ10 ዓመታቸው ቤተክርስቲያን ልጆቻችሁን የምታመጡ ሰዎች ተመልከቱ። ልጆች በዚህ ጊዜ እግዚአብሔርን ከዚህ ዘመን ጀምሮ ነው ማወቅ ያለበት ተብሎ አይገደቡም። ጌታችን ሕፃናትን ልጆችን ወደ እኔ ይመጡ ዘንድ አትከልክሏቸው ብሏል። በአእምሯቸው ምን እንደሚቀረጽ፣ በአእምሯቸው ምን አይነት ሕይወት ያለው ነገር እንደሚቀረጽ አናውቅምና ቤተ ክርስቲያን በመጣን ቁጥር ልጆቻችን ይዘን መምጣት አለብን። ሌሊት ነው ብርድ ይመታቸዋል ማለት የለብን። እግዚአብሔር ነው የሚጠብቀው። ይዘን መተን ቃለ ወንጌልን ትምህርተ እግዚአብሔርን እንዲሰሙ ማድረግ አለን። ያኔ ይማረካሉ። እቤት ስተዋቸው ፌስቡክ እና ሌላ በፌስቡክ ያለ ዳንኪራ፣ ድራማ፣ ቲያትር፣ ውሸት ነው የሚሰሙት። ከሰፈር ስድብ፣ ቧልት፣ ሐሜት ነው የሚሰሙት። እግዚአብሔር ቤት መጥተው ሕያው የሆነ የእግዚአብሔርን ቃል ይስሙ። ያ በሰውነታቸው በደም ስራቸው ይስረጽ። ያ ነው ሕይወት ሆኖ ወደፊት ትልቅ ልጅ ትልቅ ሰው የሚሆነው። የተባረከ ልጅ ስጠኝ ማለት ብቻውን እኛ ስራ ሳንሰራ ዋጋ የለውም። ቅዱስ ኤፍሬም እግዚአብሔር ራሱ እንደጠራው አድርገን ነው በቤተ ክርስቲያን ታሪክ የምንቆጥረው። በ10 ዓመቱ ያዕቆብ ዘንጽቢን ጋር ተማሪ ሆኖ ገባ። ከዚያን ጊዜ ጀምሮ ወደ እግዚአብሔር ወደ እሱ ተጠራ። እንዲህ ይላሉ አንድ የታሪክ ጸሐፊ፣ ትውልዱ ቅዱስ ኤፍሬም የተወለደበት ንጽቢን በተባለች ሀገር ነው። ተወልዶ ባደገባት ሊቀ ጳጳስ የነበሩ የከበሩ ቅዱስ ያዕቆብ የሚባል ታላቅ አባት ነበሩ። ይህ አባት ትምህርቱ ድንቅ ትምህርት ነው። ሰዎች ስለ በጎነት ራሳቸውን አሳልፈው እንዴት መስጠት እንዳለባቸው፣ ስለ ክርስቶስ ፍቅር፣ ስለ እመቤታችን ክብር፣ ስለ ቤተ ክርስቲያን ብለው ሕይወታቸውን የሚያጡ ሰዎች በእግዚአብሔር እንዴት እንደሚከብሩ አሰምቶ ያስተምር ነበር። ስለ እውነት ራስን አሳልፎ መስጠት ውሸት እየዋሹ ከመኖር እጅግ ይበልጣል እያለ የሚያስተምረው ትምህርት በደንብ ማረከው ይላል። ቅዱስ ኤፍሬም ተማረከ፣ በቅዱስ ያዕቆብ እጅ ተጠመቀ። ከዚያ በኋላ በዚያው እየተማረ አደገ። ቅዱስ ኤፍሬም በያዕቆብ ዘንጽቢን በሱ ትምህርት ቤት ውስጥ ከወላጆቹ ከተለየ ከ10 ዓመቱ ጀምሮ መኖር ጀመረ። ከዚያ በኋላ አልተመለሰም። የሚገርማችሁ ቅዱስ ኤፍሬም የዚያ ትምህርት ቤት ዋና ኃላፊ ዲን፣ የዚያ ትምህርት ቤት ፕሬዚደንት እስከ መሆን ድረስ ደረሰ። ከዚህ በኋላ ያለው ህይወቱ የአገልግሎት ህይወት ነው። አሁን መጀመሪያ ምንድን ነው የሆነው? እግዚአብሔር በቃሉ ጠርቶ ትምህርት እንዲማር አደረገ። ያችን ቅዱስ ኤፍሬም፣ አሁን እዚያ አንድ ትልቅ ምስጢር ልንገራችሁ። ቅዱስ ኤፍሬም በልጅነቱ በ10 ዓመቱ ወደ እግዚአብሔር በትምህርት ተማረከ። የቅዱስ ኤፍሬም ህይወት ውስጥ ለህፃናት ልዩ ቦታ ነበር። ለህፃናት ብሎ ልዩ ድርሰቶችና ዜማዎች ይደርስ ነበር። ለህፃናት የሚዘምሩት ቤተ መቅደስ ቤተ ክርስቲያን ገብተው አምልኮ ስርዓት አምልኮ ሲፈጸም አባቶቻቸው ካህናትን አስፈቅደው እግዚአብሔርን እንዲያመሰግኑ ያበረታታ ነበር። የምስጋና መዝሙር ይደርስላቸው ነበር። ከዚያ የባስ ብሎ አባቶቻችን የቅዱስ ኤፍሬምን ዋናዋን ትልቋን ድርሰት ውዳሴ ማርያምን ከመቼ ጀምረን እንድንማር ነው ያደረጉት? ከልጅነታችን ጀምረን ውዳሴ ማርያምን ከልጅነቱ ጀምሮ ሰው ይማራል፣ እስኪሞት ድረስ ይጸልያል። ዲያቆን ቢሆን፣ ምዕመን ቢሆን፣ ቄስ ቢሆን፣ ጳጳስ ቢሆን፣ ፓትርያርክ ቢሆን ውዳሴ ማርያምን የማይጸልይ የቤተ ክርስቲያን አባል፣ ምዕመን፣ ካህን የለም። ከልጅነቱ ጀምሮ በዚህ ነው ቅዱስ ኤፍሬም የታነጸው። ከዚህ በኋላ ቅዱስ ኤፍሬም ወደ ኤዴሳ ሄዷል። ኤዴሳ የምትባለው ያው እንግዲህ አንዳንድ ብዙ ተጋድሎ ያደረገባት፣ ብዙ ጽሑፍ የጻፈባት፣ በጣም ብዙ ትምህርት ያስተማረባት፣ በተለይ ከብዙ አርዮሳውያን መናፍቃን ጋር የታገለባት ቦታ ስለሆነች ኤዴሳ የተሾመባትም ቦታ ናት። በዚያች ስሙ ራሱ ኤፍሬም ዘኤዴሳ፣ ኤፍሬም ዘሶርያ እንደምንለው ኤፍሬም ዘኤዴሳ ተብሎ ይጠራል። ከዚህ በኋላ ቅዱስ ኤፍሬም በእድገቱ ውስጥ ቅድም ከሰማችሁት ነገር አንዱ ከአባቶች አለመለየት ነው። አባቶች በሄዱበት እየሄደ፣ በሚገኙበት ጉባኤ እየተገኘ መማር፣ አባቶችን ማገልገል። ከዚህ ውስጥ የመጀመሪያው ቅዱስ ያዕቆብን ተከትሎ ኒቅያ ጉባኤ ሄዷል። በዘንድሮው ዓመት የኒቅያ ጉባኤን 1700ኛ ዓመት አክብረናል። የ325 የኒቅያ ጉባኤ ማለት ከመላው ዓለም ያሉ ኦርቶዶክሳውያን አባቶች ተሰብስበው አርዮስ ያመጣውን የሐሰት የኑፋቄ ጎዶሎ ትምህርት ለማረም ያደረጉት ጉባኤ ነው። ጉባኤ ኒቅያ። ዛሬ የምንጸልየው ጸሎተ ሃይማኖት የምንለው፣ ነአምን በአሐዱ አምላክ ብለን የምንላት ጸሎት የተደረሰችው የተጻፈችው ኒቅያ ጉባኤ። ኒቅያ ጉባኤ ላይ አባቶቻችን አርዮስን አውግዘው የምንጠራባት ኦርቶዶክስ የምንባልበትን ስም ያገኘነው በኒቅያ ጉባኤ ነው። ቅዱስ ኤፍሬም ያዕቆብ ዘንጽቢንን ተከትሎ ኒቅያ ጉባኤ ሄዷል። ከኒቅያ ጉባኤ መልስ ቅድም አባታችን ሲናገሩ የሰማችሁት አስደናቂ ታሪክ ሰምታችኋል። ምን እንደተፈጠረ፣ ከዚያ ሌላ አባት ጋር እንዴት እንደተገናኘ። ማነው ያኛው ሶስተኛው አባት? ባስልዮስ ዘቂሳርያ። ያዕቆብ ዘንጽቢን ጋር አብሮ አደገ። ከዚያ እንደገና ባስልዮስ ዘቂሳርያ ጋር ተገናኘ። ታሪኩን አልደግመውም። በጣም የሚገርም አባቶቻችን እርስ በርሳቸው ያላቸውን ክብር፣ አንዱ አባት የሌላው አባት ክብር ይታየዋል። ለኤፍሬም የባስልዮስ፣ ለቅዱስ ባስልዮስ የኤፍሬም ክብር፣ ለቅዱስ ያዕቆብ ዘንጽቢን የባስልዮስ ክብር። ዛሬ እኛ የምንቸገርበት ቋንቋ እንኳን አይገድባቸውም። የኤፍሬም ሱርስት ለባስልዮስ ለጽርዕ ቋንቋ ተናጋሪ፣ የባስልዮስ የጽርዕ ቋንቋ ተናጋሪ ለኤፍሬም የሱርስት ተናጋሪ ቋንቋ ተገልጾላቸው ሲነጋገሩ አደሩ። ይሄ ብቻ አይደለም። በታሪካቸው ቅዱስ ባስልዮስና ቅዱስ ኤፍሬም ከተገናኙ በኋላ ወደ ግብፅ ሄደዋል። ወደ ግብፅ ሄደው በግብፅ በረሃ ስርዓተ ምንኩስናን ቅዱስ ባስልዮስ ለማወቅ፣ ለማጥናት፣ ለመማር በሄደበት ቅዱስ ኤፍሬም ተከትሏል። ከዚያ ተመልሶ ቅዱስ ኤፍሬም በምንኩስና በብሕትውና ሕይወት ራሱን ለእግዚአብሔር አሳልፎ ሰጥቶ መኖር ጀመረ። ይህ አስደናቂ ታሪክ ነው። ታራሚ ሆነ፣ ጸዋሚ ሆነ፣ መምህር ሆነ፣ መተርጉም ሆነ፣ ደራሲ ሆነ። የቅዱስ ኤፍሬምን ድርሰት የቤተ ክርስቲያን መምህራን ቅድም ሲናገሩ እንደሰማችሁ ተሰፍሮ ተቆጥሮ አያልቅም የደረሰው ድርሰት። በአሁኑ ጊዜ እንኳን ትክክለኛ የመጀመሪያ ተብለው የሚታመኑ ከ400 በላይ የቅዱስ ኤፍሬም ድርሰቶች ተገኝተዋል። አሁን አሉ በጽሁፍ የተገኙ፣ ያላገኘናቸው በዘመን የጠፉ በጣም ብዙ ነገሮች ናቸው። ይህ ህይወቱ መጀመሪያ መማር፣ ለእግዚአብሔር አገልግሎት መማረክ፣ ከአባቶች አለመለየት፣ ለቃለ እግዚአብሔር መጓጓት፣ ከዚያ በኋላ መድረስ፣ ደራሲ፣ የዜማ ደራሲ፣ የግጥም ደራሲ፣ የቅኔ ባለሙያ፣ መተርጉም ሆነ፣ መጻሕፍትን የሚተረጉም ሆነ። በደንብ ተብሎ መማር። የእግዚአብሔር ቤተሰቦች፣ ትልቁ ነገር መማር። ከልጅነት ጀምሮ እግዚአብሔርን ወደምናውቅበት ወደ በጎ እውቀት እንድንሄድ መማር። ለትምህርት ትልቅ ቦታ መስጠት አለብን። ሰው ካልተማረ ምንም ነገር አያውቅም። የወደፊት ህይወቱን መንገድም ለይቶ ማወቅ አይችልም።
ስለ ራሱ ማያውቅ፣ ስለ ተፈጥሮ ማያውቅ፣ ስለ እግዚአብሔር ማያውቅ። ቅዱስ ኤፍሬም በሕይወቱ ከተማርናቸው ትልቅ ነገሮች ውስጥ ዋናው ትምህርት፣ ለትምህርት የሰጠው ቦታ ነው። ትምህርት ሕይወቱን ለውጦታል ቅዱስ ኤፍሬም። ትምህርት አገልግሎቱን፣ አስተሳሰቡን ለውጦታል። ትምህርት የተለየ በመላው ዓለም፣ አሁን በኋላ የምነግራችሁ፣ ቅዱስ ኤፍሬም የማይታወቅበት፣ ቅዱስ ኤፍሬምን የማይዘክር፣ ቅዱስ ኤፍሬምን እውቅና የማይሰጥ ጥንታዊ ቤተክርስቲያን የለም። በሁሉም ቤተክርስቲያን እንደ ሐዋርያት እንደነ ቅዱስ ዮሐንስ፣ እንደነ ቅዱስ ማቴዎስ፣ እንደነ ቅዱስ ቶማስ፣ እንደነ በርተሎሜዎስ ቅዱስ ኤፍሬም ከቤተ ክርስቲያን ከሐዋርያት አንዱ ሆኖ የሚከበር አባት ነው። ያ የሆነው ይሄ ልጅ በልጅነቱ ወደ ትምህርት፣ ወደ እግዚአብሔር በመማረኩና በሰራው አስደናቂ ስራ ነው። በዚህ ሁሉ ቅዱስ ኤፍሬም በአገልግሎት፣ በማስተማር፣ በመጻፍና በመድረስ፣ በማመስገን፣ እግዚአብሔርን ያለማቋረጥ በማመስገን እንደ መላእክት እንደው አስደናቂ የሆነ የምስጋና አባት፣ አስገራሚ የሆነ ሰውነት ሁሉ እግዚአብሔርን በማመስገን የተመላ አባት ሆኖ በ67 ዓመቱ በ370 ዓመተ ምህረት ያው ከዚህ ዓለም ወደማያልፈው፣ ከዚህ ሐሳር ወደ ክብር ሰማያዊ አክሊልን፣ ልዩ ቃል ኪዳንን ለእኛ ተቀብሎ ቅዱስ ኤፍሬም አርፏል። ዕረፍቱ ሐምሌ 15 ይከበራል። እመቤታችን ቃል ኪዳን ገብታለታለች። አንተ በደረስከው ድርሰት የሚያመሰግነኝ፣ አንተ በደረስከው ጸሎት ወደ እግዚአብሔር የሚጸልየውን ሁሉ ጸሎቱ ከፈጣሪ እንዲደርስ እረዳዋለሁ። በምስጋና ሁል ጊዜ ደስ ይለኛል። አንተ ከገባህበት ከሰማያዊ ክብር ይገባል ብላ ቃል ኪዳን ገብታለታለች። በረከቱ ቃል ኪዳኑ ከሁላችን ጋር ይሁን። ይሄንን ትጋቱን፣ ይሄንን ቅዱስ ኤፍሬም ያደረጋቸውን ነገሮች፣ ስራዎች ሁሉ ግምት ውስጥ በማስገባት በመላው ዓለም ቅዱስ ኤፍሬም በሚከተሉት ስም ይጠራል። ቅዱስ ኤፍሬም ጥዑመ ልሳን ይባላል። አንደበቱ የምስጋና አንደበት ነው። አንደበቱ የሚጣፍጥ ሰው የሚሳደብ ሰው ነው? አይደለም። የሚራገም ሰው ይጣፍጣል አንደበቱ? አይደለም። የሚዋሽም ሰው አይጣፍጥም። አንደበቱ የሚጣፍጥ ሰው እግዚአብሔርን የሚያመሰግን ሰው ነው። ጥዑመ ልሳን የሚባለው ስም የሚሰጠው ልክ ቅዱስ ያሬድ፣ ያሬድ ጥዑመ ልሳን እንደምንለው እግዚአብሔርን የሚያመሰግን፣ መልካም ትምህርትን የሚያስተምር፣ በሶሪያ፣ በአንጾኪያ፣ በቆስጠንጠንያ ከነበሩ አባቶች ለምሳሌ ቅዱስ ዮሐንስ አፈወርቅን ምዕመናን ስለወደዱት፣ ትምህርቱ ስለማረካቸው ማን ብለው ጠሩት? አፈወርቅ። ተመልከቱ፣ ቅዱስ ዮሐንስ አፈወርቅ ብለው፣ ልክ እንደዚያ ቅዱስ ኤፍሬምን ጥዑመ ልሳን፣ አንደበቱ ደስ የሚል የሚጣፍጥ አንደበት ያለው አባት ብለውታል። ቅዱስ ኤፍሬም እንዳልኳችሁ በመላው ዓለም የታወቀ አባት ስለሆነ፣ በሁሉም አብያተ ክርስቲያናት ዘንድ እውቅና ያለው ስለሆነ መምህር ዓለም፣ ብርሃነ ዓለም ተብሏል ቅዱስ ኤፍሬም። አባቶቻችን ቅድም ሲተረጉሙ እንደሰማችሁት አምደ ቤተ ክርስቲያን ተብሏል። የቤተ ክርስቲያን ምሰሶ፣ የቤተ ክርስቲያን አምድ። እንዴት ደስ የሚል ስም ነው በእውነት። ዛሬ አንዳንዶቻችን የቤተ ክርስቲያን አፍራሽ ሆነናል። አንዳንዶቻችን የቤተ ክርስቲያን እንደው ጭራሽ ክብሯን የምናሳንስ ሆነናል። እንዲህ ያለው አባት ደግሞ የቤተ ክርስቲያን ምሰሶ ይባላል። የምዕመናን ምሰሶ ማለት እኮ ነው። ቤተ ክርስቲያን ማለት ጉባኤ ምዕመናን ናት። ምዕመናን የሚመኩበት፣ በጸለየው ጸሎት የሚጸልዩበት፣ በደረሰው ድርሰት የሚማሩበት፣ ባስተማረው ትምህርት የሚታነጹበት ማለት ነው። ቅዱስ ኤፍሬም አምደ ምዕመናን፣ የምዕመናን ምሰሶ፣ የምዕመናን መመኪያ፣ ምዕመናን እንዳይወድቁ ጠንካራ ሆኖ በመካከላቸው ይዞ የሚቆይ የሚሰባሰቡበት አምድ ማለት ነው። ቅድም እንዳልኳችሁ ደግሞ በሶሪያ ቤተክርስቲያን መጽሔቶችም አሉ፣ ትምህርት ቤቶችም አሉ። በቅዱስ ኤፍሬም ቤተክርስቲያንም አለ። ስሙን ሲጠሩ የመንፈስ ቅዱስ እንዚራ፣ የመንፈስ ቅዱስ መሰንቆ፣ የመንፈስ ቅዱስ በገና ይሉታል ቅዱስ ኤፍሬም። ምን ማለት እንደሆነ ግን ገብቷችኋል? አባ ጊዮርጊስ ዘጋስጫ በሰዓታት ድርሰታቸው ምን ብለው ይጸልያሉ መሰላችሁ? በድህንጻ መንፈስ ዝብጢ አውታረ መሰንቆሁ ለአርጋኖነ ልቤ ይላሉ። ምን ማለት ነው? በይሄ ክራር እንደዚህ የሚመታበት ታውቁታላችሁ? ሲገረፍ ብዙ አታዩ መሰለኝ ክራር። አሁን እናንተ በሲዲ ነው መሰለኝ። የክራር ያ ድህንጻ ማለት መደርደሪያው ነው፣ ወይም በገና መደርደሪያ።
በዚያ የልቤን የምስጋና አውታሮች ደርድሪያቸው። ምንድነው? ከመ ኢያንቀልቅል እምስብሐታተ ፍቁር ወልድኪ፣ ያንቺን ምስጋና የልጅሽን ክብር ከማመስገን እንዳላቋርጥ። ኤፍሬም ሰውነቱን ማንነቱን የእግዚአብሔር በገና ያደረገ ሰው፣ በቃ ሰውነቱ ሁሉ ምስጋና፣ የምስጋና ዕቃ፣ የምስጋና የዚህ ነዋየ ዜማ ሆኖ የኖረ አባት ማለት ነው። ያንን ነው እንግዲህ የመንፈስ ቅዱስ እንዚራ ብለው ያሉት። እንግዲህ በቅዱስ ኤፍሬም ይሄ ሁሉ ስም ሊሰጥ የቻለው በሕይወቱና በስራው ባደረጋቸው አስተዋጽኦዎች በሁሉም የታወቀ መሆኑ ነው። ይህን ያህል ካልኩ ቀደም ሲል አባታችን ሲተረጉሙ ድርሰቶቹ ብዙ ናቸው፣ ስፍር ቁጥር የላቸውም ተብሏል። ይህንን እንዴት እንዳገኙት ከየት እንደመጣ ምንጩ የተወሰኑ ነገሮች ልንገራችሁ። ቅዱስ ኤፍሬም የደረሰው ድርሰቶቹን በሱርስት ቋንቋ ነው፣ ወይም ሲሪያክ ወይም የሶሪያ ቋንቋ። አንዳንድ ጊዜ Syriac Aramaic ሲባል ጌታችን ሐዋርያትን ያስተማረበት ቋንቋ ማለት ነው። በሱ ነው ድርሰት የደረሰው። ግን የግሪክ ቋንቋን፣ የጽር ቋንቋን እንዲሁም ሌሎች በወቅቱ የነበሩ በዚያ እሱ በነበረባት የሶሪያ ክፍል ይነገሩ የነበሩ ሌሎች ቋንቋዎችንም ይችላል። እሱ የደረሰው ግን በሱርስት ቋንቋ ነው። ይህን የደረሰበትን ምክንያት ጌታ ያስተማረበት ሐዋርያትን አንትሙሰ ሶበ ትጼልዩ ከመዝ በሉ ብሎ ጸሎትን ያስተማረበት ትምህርት ቋንቋ ስለሆነ ብሎ ነው ይላሉ። ይህንን ከማድረጉ በፊት ቅድም ያላችሁት የሰማችሁትን ለእመቤታችን ተሳለ። እንደው እመቤቴ ሰውነቴ ሁሉ የአንቺን ምስጋና የሚያወጣ፣ የልጅሽን ክብርና ገናናነት የሚናገር፣ የቤተ ክርስቲያንን ክብር ለዓለም የሚገልጽ በሆነ እያለ ይሳል ነበር። መልካም ስለት ስለሆነ እግዚአብሔር አደረገለት። ከዚህ በኋላ ቅዱስ ኤፍሬም የተማረውን ትምህርት መንፈስ ቅዱስ የገለጸለትንም እመቤታችን በአካል ወርዳ ለቅዱስ ኤፍሬም ተገልጻ ወድሰኒ አመስግነኝ ብላ ያመሰገነበትን ድርሰት በሙሉ ደረሰ። የደረሳቸው ድርሰቶች በጣም አስደናቂ ናቸው። በእመቤታችን አሁን በእመቤታችን ስም ውዳሴ ማርያም ብሎ የደረሳቸው ከ100 በላይ የሚሆኑ የድርሰት ስያሜ። አሁን ውዳሴ ማርያም አንዷን ነው እኛ የምንጸልየው። እንደ ውዳሴ ማርያም አይነት ከ100 በላይ ጽሁፎችን ጽፏል፣ ድርሰቶችን ደርሷል። ሶዜማስ የተባለ አንድ ሮማዊ የታሪክ ጸሐፊ እነዚህን ድርሰቶች አይቻለሁ ይላል። ይህ ሰውዬ የኖረው በ400 ዓመተ ምህረት ነው። ኤፍሬም ባረፈ በ23ኛው ዓመት የተወለደ ሰው ነው። በዓይኔ አይቻቸዋለሁ አለ። ክፍል አይበቃቸውም፣ ስቆጥራቸው ቁጥሩ በዛብኝ። ስለዚህ የእመቤታችን ድርሰቶች ብቻ በሚሊዮን ይቆጠራሉ አለ። ማለት ስንኞቹ አሁን ቅኔ ለምሳሌ ጉባኤ ቃና ሲባል አንድ ድርሰት ናት፣ ግን ውስጧ ሁለት ስንኝ አላት። ዘአምላኬ ሲባል አንድ ድርሰት ናት፣ ውስጧ ግን ሶስት ስንኝ አላት። ልክ እንደዚህ አሁን ውዳሴ ማርያም ስንል ቅዱስ ኤፍሬም የጻፈው በግጥም ነው። ግጥም በቃ ቤት የሚመታ የሚያስገርም ዜማ የሚያወጣ በግጥም ነው የጻፈው። እንደዚህ አይነት ስንኞች በሚሊዮን የሚቆጠሩ ስንኞች ያላቸው ድርሰቶችን ደረሰ ብሎ በዘመኑ የነበረ በዜግነት የማይገናኝ በቋንቋም የማይገናኝ ሮማዊ የሆነ ሶዜማስ ይባላል። ይሄ ሰውዬ ጽፏል። ምስክሩን ተመልከቱት። ስለዚህ አባቶቻችን ለእኛ ቅዱስ ኤፍሬም የደረሰው 4000 ከዚያ በላይ እልፍ ቁጥር የሌላቸው ሲባል ምንጫቸው እውነተኛ ነው። ይሄ የታወቀ የታሪክ ጸሐፊ ነው። በዓለም ታሪክም ብዙ የዘመኑን ታሪኮች በመጻፍ የታወቀ ሰው ነው። ሁለተኛው ነገር ቅዱስ ኤፍሬም የሚደርሳቸውን ድርሰቶች ሁሉ ዜማ ነበራቸው። ይዜማሉ። በዜማ እግዚአብሔር በግጥም ብቻ ሳይሆን ግጥሞቹ ደግሞ ዜማ አላቸው። ልክ እንደኛ እንደ ኢትዮጵያ ኦርቶዶክስ ቤተክርስቲያን ቅኔ ባለቅኔ የሚቀኘው ቅኔ በሙሉ ዜማ ነው፣ ይዜማል። ልክ እንደዚያ ዜማ ነበራቸው። ከዚህ ለዜማ ካለው ፍቅር የተነሳ ቅድም እንዳልኩት ሕፃናትን ለብቻ ያስተምራል፣ ወጣት ዲያቆናትን ለብቻ ያስተምራል፣ ትላልቆቹን መምህራን፣ ካህናት፣ ቀሳውስትን ለብቻ ያስተምራል። አረጋውያን እናቶች ሁሉ ሳይቀሩ ዜማ ያስተምራቸው ነበር። እግዚአብሔርን በዜማ እንዲያከብሩት በግጥም ብቻ ሳይሆን እየዘመሩ እግዚአብሔርን እንዲያመሰግኑ እኔ አንዳንዴ የኢትዮጵያ አባቶች ለዚህ ይሆን እንዴ ውዳሴ ማርያም መጀመሪያ በቃል ያስተምሩናል፣ በንባብ፣ ከዚያ በቃል ያስይዙናል፣ ከዚያ ደግሞ በዜማ እናላታለን። ውዳሴ ማርያም ዜማ አላት፣ ደስ የሚል ዜማ ነው። የኤፍሬምን ዜማ ነው የደረሰው ቅዱስ ያሬድ ነው። ዜማ ይወድ ነበር እና በዜማ ለዚህ ነው የቤተ ክርስቲያን እንዚራ ብለው ያሉት። ለድርሰቶቹ በሙሉ ዜማ ያወጣላቸው። እንደ ክራር የመሰለች እንደ መሰንቆም የመሰለች የዜማ መሳሪያን ይጠቀም ነበር። ስለዚህ ቅዱስ ኤፍሬም ተመልከቱት፣ ገጣሚ ነው፣ ደራሲ ነው፣ ግጥም ጻፊ ነው፣ እንደገና ደግሞ ዜማ ደራሲ ነው። ይህን አባት ነው እንግዲህ ዛሬ እየዘከርን ያለነው። በረከቱ ከሁላችን ጋር ይሁንና ከዚህ በኋላ እንደገና በዚህ ብቻ አላቆመም። ቅዱስ ኤፍሬም በዘመኑ በጣም ተወዳጅ የሆነውን በሶሪያ ቋንቋ ሐዋርያት ጽፈውበታል በተባለ ቋንቋ የተጻፈ ወንጌልን መተርጎም ጀመረ። ቅዱስ ኤፍሬም ዜማ ደራሲ ነው አልኳቸው፣ ግጥም ደራሲ ነው። አሁን ደግሞ ምንድን ነው? ተርጓሚ ነው። ቅዱስ ኤፍሬም ወንጌልን ተረጎመ። ልክ የንታ ቆመው መስቀለ ክርስቶስን ይዘው ውዳሴ ማርያምን እንደተረጎሙልን ሰባኪ ስብከተ ወንጌል ኃላፊያችን በቅዳሜ ዕለት የሐዲስ ኪዳን ትርጉም ትርጓሜ ወንጌል ይደረጋል ብለው እዚህ በአውደ ምሕረት እንደነገሩን ያለ ትርጉም ማለት ነው። ሲተረጉም ታዲያ በጣም አስደናቂ ትርጉም ነበር ቅዱስ ኤፍሬም የሚተረጉመው። ሶስት አይነት ዘርፍ የነበራቸው ያተረጓጎም ስልት ይከተል ነበር አሉ። አንደኛው ምሳሌያዊ ትርጉም ይመስላል፣ በምሳሌ ይተረጉም ነበር። ልክ ለምሳሌ ቆፈ ከራዲዮን እያሉ ወይም ደግሞ ዕፀ ሕይወት ዘሲሎንዲስ እያሉ እየመሰሉ እንደሚተረጉሙ፣ ዕፀ ጳጦስ ዘሲና እያሉ እንደሚተረጉሙልን አባቶች በምሳሌ እያገናኘ ይተረጉም ነበር። ሁለተኛ ሲተረጉም የምዕመናንን ሕይወት የሚሰሙትን ሰዎች ሕይወት በሚመራ መንገድ መመሪያ እንዲሆን እያደረገ ይሄን እንዲህ ብሎናልና እንዲህ እናድርግ እያለ እንደ ቀኖና እየሰራ ይተረጉም ነበር። ሶስተኛው ግን በጣም አስገራሚው የቤተ ክርስቲያንን ትምህርት ለመጠበቅ፣ ሃይማኖትን ለመጠበቅ፣ መናፍቃን እንዳያሳስቱ፣ ከሃዲዎች ምዕመናንን እንዳያስክዱ፣ የካዱ ሰዎች በክህደታቸው ክደው እንዳይቀሩ እምነትን የሚያጸና ትርጉም ይተረጉም ነበር። እነዚህን ትርጉሞች በሙሉ ውዳሴ ማርያም ላይ ታገኟቸዋላችሁ። አነሳላችኋለሁ የተወሰኑ ምሳሌዎች። ይሄ ቅዱስ ኤፍሬም ልዩ የጥበብ ተሰጥኦ እንደነበረው የሚያሳይ ሕይወቱን በቃ ማንነቱን በደንብ ያጎላ የትርጉም ስራ ነው። ከዚህ ጋር በማያያዝ በኤዴሳ ትምህርት ቤት ከፈተ። ለትምህርት ትልቅ ቦታ የሚሰጠው አባት የትርጓሜ ትምህርት ቤት ከፈተ። ወንጌልን ጀመረ። የወንጌሉ ትርጉም በነገራችን ላይ የሶሪያ አባቶች በጣም ስለሚወዱት ይህን ትርጉም በየዓመቱ ይጽፉት ነበር እንደ አዲስ። አንድ ጊዜ ይጽፉትና ሲጨርሱ መልሰው እንደገና ይጀምራል። ትርጉሙን እንዳይጠፋ ማለት ነው። በአሁኑ ጊዜ ቢያንስ ቢያንስ ከ30 በላይ የሚሆኑ ከስድስተኛው መቶ ክፍለ ዘመን ጀምሮ የቅዱስ ኤፍሬም የወንጌል ትርጉም ስራዎች እስከ 17ኛው ክፍለ ዘመን ድረስ የተጻፉ ስራዎች አሉ። በጣም ስለሚወደድ ማለት ነው። እንግዲህ ከዚህ ምንድን ነው መሰላችሁ የእግዚአብሔር ቤተሰቦች የምንማረው? መልካም ስራ ከመቃብር በኋላ እኛ ካለፍንም በኋላ ስማችንን እያስጠራ በእግዚአብሔር ቤተ መቅደስ በምዕመናን ፊት እያስከበረ ለዘላለም የሚኖር ስራ መስራትን የመሰለ ነገር የለም። እንዲህ አይነት የሰራ ሰው አሁን ኤፍሬም አገሩ የት ነው? ኤፍሬም ሐውልቱ የት ነው? ኤፍሬም መልኩ የት ነው ብሎ ቢጠይቅን ሁላችንም በቃላችን ይዘነዋል ቅዱስ ኤፍሬምን። ስራውን የሰኞ የማክሰኞ ብለን በቃላችን ይዘን ነው። ኤፍሬምን ሳይጠራ የሚውል የቤተ ክርስቲያን አገልጋይ የለም። እግዝእትየ ፍትሕኒ እግዝእትየ ባርክኒ በከመ ባረኪዮ ለኤፍሬም ሶርያዊ ብሎ ነው ሰው ሁሉ ጸሎት አድርጎ የሚወጣው ከቤቱ። እንደዚህ አይነት መታደል ከየት ይገኛል? እንደዚህ አይነት ሁሉም ክርስቲያን፣ ኢትዮጵያዊም ክርስቲያን፣ ሶሪያዊም ክርስቲያን፣ ግብፃዊም ክርስቲያን፣ የህንድም ክርስቲያን፣ የህንድማ በአራት ቋንቋ ሁሉ ተርጉመው ነው የሚጸልዩት በራሳቸው ባሉ ቋንቋዎች ማለት ነው። ህንድ ሀገር በዚያ ላይ አርመንም ቢሆን ኦርቶዶክሳውያን ባሉበት ቦታ፣ ሌሎች ኦርቶዶክሳውያንን በሚገኙበት ቦታ ሁሉ ኤፍሬምን የማይዘክር የለም። የቅዱስ ኤፍሬምን ስም ሳይጠራ የሚውል አታገኙ። በዜማ ብቻ በትርጓሜ ብቻ አልቆየም።
መጀመሪያ ወንጌልን ተረጎመ። ከዚያ በኋላ ሌሎች የጥበብ መጻሕፍትን የታሪክ መጻሕፍትን ሁሉ ተረጎመ። ኦሪትን ተረጎመ፣ ዳዊትን ተረጎመ፣ የነቢያትን ትርጉም መጻሕፍት ተረጎመ። ኤፍሬም መጻሕፍትን በሙሉ መተርጎም ቀጠለ። ትምህርት ቤት አቋቋመ። የኤዴሳ ትምህርት ቤት የኤፍሬም ትምህርት ቤት ተባለች። በዚያች ትምህርት ቤት ልክ እንደ ኤፍሬም ያሉ ሌሎች በጣም በርካታ ሊቃውንት ወጡ ከዚያ ትምህርት ቤት። ከዚያ ምን ቢሆን ጥሩ መሰላችሁ? እኛ ከቅዱስ ኤፍሬም ትምህርት ቤት የወጣ ሊቃውንት አሉ። በሰባተኛው ክፍለ ዘመን የነበሩ ሊቃውንት የራሳችን ስራ ሁሉ ሳይቀር የኤፍሬም ተደርጎ ይመዝገብልናል። ያገኘነው የራሳችን እውቀት የለንም። የተማርነው ኤፍሬምን፣ የምንጸልየው ኤፍሬምን፣ የምናነበው ኤፍሬምን። እኛ ምን አለን ከራሳችን? ስለዚህ የኤፍሬም ትውፊት ተባለ። በሶሪያ ቤተ ክርስቲያን እስካሁን ድረስ ኤፍሬም tradition፣ የኤፍሬም ትውፊት ተብሎ ይተቀመጣል። ከኤፍሬም በኋላ፣ ከቅዱስ ኤፍሬም በኋላ የመጡ ሊቃውንት ድርሰታቸውን ሲደርሱ ኤፍሬም እያሉ ነው የሚጽፉ። ልክ እንደ ቅዱስ ያሬድ። የቅዱስ ያሬድ ሊቃውንት በኋላ ዘመን ከቅዱስ ያሬድ በኋላ የተነሱ ቅዱሳንን ለእነሱ ማህሌት ሲደርሱ፣ ለእነሱ ግስ ሲገሱ የቅዱስ ያሬድ እያሉ ነው የሚገሱ። የኔ አይሉ። ይህን ኦርቶዶክሳዊነት ተመልከቱ። አባትን ማክበር፣ እናትን ማክበር፣ ከዚያ መከበር። ልክ እንደዚህ የቅዱስ ኤፍሬም ስራዎች፣ ድርሰቶች ይህን ያህል የበዙ የጽሁፍ ስራዎቹ ትምህርት በጽሁፍ በደብዳቤ ያስተምራል። በአንደበቱ ሲያቆም በእጁ ይጽፋል፣ ደብዳቤ ይልካል፣ ይሰብካል፣ ይዘምራል፣ እንደገና ሕፃናትን ያስተምራል። እንዲህ እያለ ህይወቱን የጨረሰ። ወደ ይዘቶቹ ትንሽ ነገር ላንሳላችሁ። የቅዱስ ኤፍሬም በቴዎሎጂ ትምህርት የቅዱስ ኤፍሬም ስራዎች ወይም የቅዱስ ኤፍሬም ድርሰቶች በውስጣቸው በጣም በርካታ ቁም ነገር። አሁን ውዳሴ ማርያም ብለን አንዳንድ ጊዜ እንደው ሊቃውንት መካከል ውይይት ይደረጋል። አሁን የሰኞ ውዳሴ ማርያም እመቤታችንን በተለየ ሁኔታ የቱ ላይ ነው የሚያመሰግነው እንላለን። የሚጀምረው ከምስጢረ ሥጋዌ፣ የሚጨርሰው በምስጢረ ሥጋዌ፣ የሚያስተምረው ስለ ክርስቶስ ብርሃንነት፣ የሚያስተምረው ስለ ክርስቶስ መድኃኒትነት፣ የተጠቀሰው ከወንጌል። አይገርምም? ውዳሴ ማርያም ይበለው እንጂ ድርሰቱን በውስጡ ያለው ብዙ ትምህርት ነው። የተወሰኑትን ላንሳላችሁ። ነገረ ማርያም ተብለው ወይም ስለ እመቤታችን ያስተማራቸው ትምህርቶች በአብዛኛው እመቤታችንን የማክበር፣ እመቤታችንን የመውደድ ስንኞች ቢኖሩትም በውስጡ ግን በዋናነት የሚጠቅሰው የሰው ልጅ ድነት ነው። የሰው ልጅ ክብር ነው። ለምሳሌ እመቤታችንን ማን ይላታል ቅዱስ ኤፍሬም? የባህሪያችን መመኪያ ይላታል። ምንድን ነው በውስጡ ያለው? የመዳናችን አክሊል፣ የባህሪያችን መመኪያ ይላታል። በዚህ ውስጥ ምን አለ መሰላችሁ? ትልቅ ትምህርት ሃይማኖት አለ። ክርስቶስ ወደዚህ ዓለም መጥቶ ከሶስቱ አካል አንዱ አካል ወልደ እግዚአብሔር ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሲሆን፣ ሰውነትን ሲያከብር፣ የሰውን ስጋ ሲለብስ ማን ነው የከበረው? የሰው ልጅ። የሰውን ልጅ ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ የሰውን ልጅ ስጋ በመዋሃዱ የሰው ልጅ አከበረ። ስለዚህ እመቤታችን ከአንቺ በነሳው ስጋ የእኛ ባህሪ ከበረ፣ ከአንቺ በነሳው ስጋ ባህሪያችንን ከፍ አደረገልን፣ አነጻልን፣ አዳነልን ማለት ነው። በውስጡ ነገረ ድነት ነው። በውስጡ ያለው ትምህርተ ድነት ነው። እመቤታችንን እንዲህ ይላታል፣ በሔዋን አለመታዘዝ የገነት በር ተዘጋ፣ በአንቺ መታዘዝ ግን የገነት በር ተከፈተልን ይላታል። አሁን በውስጡ ምንድን ነው ያለው? እመቤታችን የመልአኩን ብስራት ሰምታ ይኩነኒ በከመ ትቤለኒ በማለቷ በሔዋን አለመታዘዝ የተዘጋች በር በእመቤታችን መታዘዝ ተከፈተች። በውስጡ ምን አለ ማለት ነው? ገነት በር ተከፈተልን። በአንቺ መታዘዝ ክርስቶስ ሰው ሆኖ ወደዚህ ዓለም መጥቶ እኛን አድኖ የገነትን በር ከፍቶ የአዳምን ዘር ሁሉ ከሲኦል ወደ ገነት አሸጋገረው። የተዘጋው በሲኦል በሔዋን የተዘጋው በእመቤታችን ተከፈተ። በአንድ አዳም አለ። ይሄ ደግሞ ቅዱስ ጳውሎስ ተናግሮታል። በአንድ አዳም ምክንያት ሞት ወደዚህ ዓለም መጣ። በአንድ ክርስቶስ ሕይወትና ትንሣኤ ሆነልን። ይህንን ይይዝና ቅዱስ ኤፍሬም አዳምንና ክርስቶስን እመቤታችንና ሔዋንን እያነጻጸረ ነገረ ድህነትን ያስተምራል። ትምህርተ ድህነትን ያስተምራል። የእመቤታችንን ክብር መናገር፣ የእመቤታችንን ወላዲተ አምላክ ብሎ መጥራት የመዳን ትምህርት መሆኑን በውዳሴ ማርያም እናገኛለን። ከአንቺ የተወለደው ያለ ወንድ ዘር ስትጸልዩ ታውቋታላችሁ አይደል? ያለ ወንድ ዘር ከአንቺ ሰው ሆነ ይላል። በዚህ ውስጥ እመቤታችንን ማመስገን ብቻ አይደለም ያለው፣ በውስጡ ምን አለው? መድኃኒታችን ኢየሱስ ክርስቶስ በዚህ ዓለም አባት በዚያኛው ዓለም እናት ሳይኖረው አይሁድ የዮሴፍ ልጅ ብለው ለማቃለል የሞከሩትን ኤፍሬም የክርስቶስን አምላክነት የክርስቶስን የባህሪ አምላክነት ለመመስከር ያለ ወንድ ዘር ከአንቺ ሰው የሆነ እያለ ያስተምራል። ተመልከቱ፣ ይሄ ትምህርተ ሥጋዌ ነው። ይሄ ትምህርተ ድህነት ነው። ይሄንን መመስከር አለብን። አለበለዚያ በዚህ ዓለም አባት አለው ካል ሩቅ ብእሲ ብለን እንደ አይሁድ እንረገማለን። ሃይማኖታችን የቀናች እንድትሆን የምንጸልየው ጸሎት ሃይማኖቱ ትክክለኛ ሃይማኖት መመስከር አለበት። ያለ ወንድ ዘር ከአንቺ ሰው የሆነ ይላል። በኋላ እነ ቅዱስ ቄርሎስ ንስጥሮስን ለመርታት የተጠቀሙባቸውን ቃላቶች ውዳሴ ማርያም ላይ ታገኛታለህ። ያለ መለወጥ ከአንቺ ሰው የሆነ፣ ያለ መለየት ከአንቺ ሰው የሆነ፣ ይህ ሁሉ ትምህርተ ሥጋዌ ነው፣ ነገረ መለኮት ነው፣ ምስጢረ ሥጋዌ ነው። ይሄ ሁሉ ይሄ ምርምር ይሄ ፍልስፍና ያለው ድንቅ ትምህርት ነው። ከዚያ ይቀጥላል። የቅዱስ ኤፍሬም ስራዎች በውስጣቸው በጣም ጥልቅ የሆነ ምስጢረ ሥላሴም አላቸው። የማክሰኞ ውዳሴ ማርያም ስትጸልዩ ምን ትላላችሁ? በእርሱ ፈቃድ፣ በአባቱ ፈቃድ፣ በመንፈስ ቅዱስም ፈቃድ መጥቶ አዳነን። ይሄ እኮ ምስጢረ ሥላሴ ነው። አምላክ ሰው ሲሆን አብ ወልድ መንፈስ ቅዱስ በፈቃድ አለመለያየት፣ በነገረ ድህነት የአብ የመንፈስ ቅዱስ የወልድን ድርሻ እንዴት አድርጎ ሥላሴ እኛን እንዳዳነን የሚገልጽበት ምስጢረ ሥላሴ ነው። በፈቃድ አንድ፣ በአካል ሶስት፣ በስም ሶስት፣ በፈቃድ ግን አንድ መሆናቸው፣ በፈቃድ የማይለያዩ፣ በግብር ቢለያዩ በፈቃድ የማይለያዩ፣ በአካል ቢለያዩ በፈቃድ የማይለያዩ፣ በስም ቢለያዩ በፈቃድ የማይለያዩ ምስጢረ ሥላሴ መሆኑን የሚገልጽበት ሃይማኖት ነው በውስጡ ያለው። የቤተ ክርስቲያንን ክብር የምእመናንን ወደ እግዚአብሔር መቅረብ ነው ቅዱስ ኤፍሬም በምናውቃት በውዳሴ ማርያም እንኳን የሚያስተምረን የሚነግረን ማለት ነው። ውዳሴ ማርያም ለየት የሚያደርገው ደግሞ ሌላው የሚገርማችሁ ቀጥታ ከመጽሐፍ ቅዱስ በቀጥታ የተጠቀሱ ጥቅሶች ያሉት መሆኑ ነው። በቀጥታ ሰዓት እንዳላበዛና ብዙ እንትን እንዳል የተወሰኑ ነገሮች ላንሳላችሁ። ለምሳሌ ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ እግዚአብሔር ዓለሙን እንዲሁ ወዶታልና አንድ ልጁን እስኪሰጠን ድረስ በእርሱ ያመነ ሁሉ እንዳይጠፋ የዘላለም ሕይወት እንዲኖረው እንጂ ብሎ ቅዱስ ዮሐንስ ወንጌል ላይ ጽፏል። ይሄንን ቃል በቃል እንዳለ የሰኞ ውዳሴ ማርያም ላይ እንዲህ ብሎ ደርሶታል ቅዱስ ኤፍሬም። ለእናንተ ያው አማርኛ ነው። ሰው ሆይ ፈጽመህ ደስ ይበልህ፣ እግዚአብሔር ዓለምን ወዶታልና አንድ ልጁን የሚያምንበት ሁሉ እስከ ዘላለም አንድ ልጁን እስኪሰጠን ድረስ በእርሱ ያመነ ሁሉ ለዘላለም ፈጽሞ ይድን ዘንድ አሳልፎ ሰጥቶ ልዩ ክንዱን ሰደደልን። ሰአሊ ለነ ቅድስት፣ ቅድስት ሆይ ለምኝልን ብሎ ጽፏል። እንደዚህ ብርሃንን ብታዩት ሌሎቹን በየዘርፉ ብታዩ ቀጥታ ከመጽሐፍ ቅዱስ የወሰዳቸው ያንን ወደ ምን ለውጠው ወደ ዜማ ወደ ግጥም ለውጦ መጽሐፍ ቅዱስን እንድንጸልየው አደረገ። አንዲትም እንከን የሌላት የጸሎት ድርሰት፣ እንከን የሌለው የምስጋና ድርሰት፣ እንከን የሌላቸው ለሶሪያ ቤተክርስቲያን የቅዳሴ ድርሰቶችን ብዙ ቅዳሴያትን ደርሷል ቅዱስ ኤፍሬም። ይህ አባት እንግዲህ እንደዚህ ስለሆነ ነው የምንወደው፣ እንደዚህ ስለሆነ ነው ቅዱስ ኤፍሬምን በሁሉም ዘንድ የተመሰገነ በሁሉም ዘንድ የከበረ አባት የምንለው። የተገኙ ዋና ዋና ስራዎቹን ልዘርዝርላችሁ፣ ብዙ ጊዜ እንዳላጠፋ ደግሞ የሱባኤ ወቅት ስለሆነ። ስለ እመቤታችን ስለ ቅድስት ድንግል ማርያም በእርሷም ስላገኘነው ድህነት፣ በእርሷ ስላገኘነው ክብር፣ በእርሷ ስላገኘነው እግዚአብሔርን የማወቅ፣ በእርሷ እግዚአብሔርን አወቅን ይላል።
በእርሷ ምክንያት እግዚአብሔርን ተረዳነው፣ አወቅነው። በተረዳ ነገር ከእርሷ በነሳው ስጋ መምህራን ይተረጉሙታል። ይሄን ሁሉ ከ100 በላይ ድርሰቶችን፣ ስለ ልደተ ክርስቶስ ከ30 በላይ ድርሰቶችን፣ ስለ ገነት፣ ገነት ስለተባለችው እግዚአብሔር አስቀድሞ ሰው በእረፍት ይኖርባት ዘንድ በምስጋና ይኖርባት ዘንድ ስለፈጠራት ገነት የምስጋና መካን እንዴት እንደሆነች፣ ገነት እግዚአብሔር የሚከብርባት፣ ስነ ፍጥረት የሚዳኝባት የሚመራባት ቦታ ስለሆነች ስለዚያች 15 በላይ ድርሰቶች፣ ቄሳርን ስለመቃወም ክርስቲያኖችን የሚያሳድዱ አብያተ ክርስቲያናትን ይዘጉ የነበሩ በልጅነቱ የሚያውቃቸው ቄሳርን፣ በኋላ ደግሞ በተለይ ደግሞ የአርዮስን ትምህርት ይደግፉ የነበሩ የተወሰኑ ቄሳሮችን በዋናነት ጁስቲኒያን ቀዳማዊ የሚባልን የተቃወመበት አራት ድርሰቶች፣ ስለተወለደባት ስላደገባት ቃለ እግዚአብሔርን ስለሰማባት ስለሚወዳት ያቺ ንጽቤን ስለተባለች ከተማ በእሷ ስላለና በእሷ ጋር ስላለው የፍትህ ስርዓት መጽሐፍ ጽፏል። ስለ ቤተ ክርስቲያን፣ ስለ እናት ቅድስት ቤተ ክርስቲያን፣ ስለ ምዕመናን ክብር፣ ስለ ምዕመናን ድህነት የሚናገርበት አራት ተጨማሪ ድርሰቶች አሉ። ስለ አብይ ጾምና ስለ አጽዋማት፣ ስለ ትንሣኤ ስብከቶች፣ ምዕመናን፣ ቀሳውስት፣ ሰባኪያን፣ ሊቃውንት፣ የቤተ ክርስቲያን መሪዎች በሙሉ መናፍቃንን መቃወም፣ መናፍቃንን ማሳፈር፣ የስህተት አስተማሪዎችን በትክክለኛ ትምህርት ስህተት ነው ማለት እንደሚገባቸው የሚገርሙ ድርሰቶችን ጽፏል። የሁላችንም ድርሻ ነው። መናፍቃንን መቃወም ለሰባኪ ብቻ የተተው አይደለም፣ ለሊቃውንት ብቻ የተተው አይደለም፣ ለቀሳውስት፣ ለመምህራን፣ ለአባቱ፣ ለጳጳሳት ብቻ የተተው አይደለም። እያንዳንዱ ምዕመን መናፍቃንን መቃወም አለበት። እያንዳንዱ ምዕመን መናፍቃንን የተሳሳተ ትምህርታቸውን ስህተት ነው ማለት መቻል አለበት። ያን ያስተማረበት ትምህርት አለው። ስለ እናቶችና ስለ ሴቶች ክብር እጅግ ብዙ ጽሑፎችን ጽፏል። አንድ የቅድም ያልኳችሁ ወንጌል ከተረጎሙ በኋላ እንደገና ወንጌሉን በዜማ እንዲዜም አድርጎታል ቅዱስ ኤፍሬም። ወንጌል ሲነበብ በዜማ ልክ እኛ በግዕዝ ከማንበብ በፊት እያስተዛዘን እንደምናነበው ማለት ነው። ልክ እንደዚያ ወንጌልን በዜማ አድርሶታል ቅዱስ ኤፍሬም። እነዚህ ሁሉ የቅዱስ ኤፍሬም ስራዎች በብዙ ቋንቋ ተተርጉመዋል። በጥንታዊ ጥንታውያን በሚባሉት በግዕዝ፣ በኮፕት፣ በቅብጥ፣ በሶሪያ፣ በላቲን፣ በአርሜኒያ በእነዚህ ቋንቋዎች በሙሉ ተተርጉመዋል። ስለሚወደዱ በሁሉም ቋንቋዎች ተተርጉመው ሰዎች ይጸልዩባቸዋል፣ ይማሩባቸዋል። የቅዱስ ኤፍሬም ክብር፣ ቅድስናው፣ የዓለም መምህርነቱ፣ መምህር ዓለም፣ ብርሃን ዓለም መባሉ በሁሉም ዘንድ ይታወቃል። ይህንን የሚክድ አይ ኤፍሬም ዝም ብሎ ነው የሚል አታገኙ። ሁሉም ይስማማሉ። የጽሁፍም የዜማም ሰዎች የትርጉምም የገጸ ንባብም ሰዎች ሁሉ ሳይቀሩ የቴዎሎጂም የተለያየ ዘርፍ ያሉ ሰዎች ሁሉ ሳይቀሩ በኤፍሬም ሊቅነት የሚጠራጠር የለም። የኤፍሬምን ቅድስና የኤፍሬምን ክብር የሚጠራጠር የለም። አኗኗሩ ድንቅ ነው። ሰርቶ ከሚያገኘው ጽፎ ከሚያገኘው ለነዳያን ይመጸውት ነበር አሉ። እንኳን የሰው ሊወስድ ያ ድሃ ምንም የሌለው መምህር እየሰራ ለነዳያን ይመጸውት ነበር። ይሄ ሰው በምን ይታማል? በትህርምት ኖሯል፣ በጾም ኖሯል፣ በትዕግስት ኖሯል። ከትምህርት ቤት ትምህርት ቤት በመዘዋወር ኖሯል። አባቶችን በማገልገል ኖሯል። ቅዱስ ኤፍሬም ይህን ስህተት ሰራ፣ ቅዱስ ኤፍሬም ይህን በደል በደለ፣ ቅዱስ ኤፍሬም እንዲህ አይነት ውሸት ዋሸ፣ እንዲህ አይነት ስህተት አስተማረ የሚል ማንም የለም። በሁሉም ዘንድ የተከበረ እንዴት መታደል ነው! እንደው አንድ ቀን እንኳን እናገኝ፣ አንድ ሰዓት እንኳን እናገኝ ይሆን እኛ እንዲህ አይነት ነገር የምናገኝበት ሳንዋሽ፣ ሳንቀጥፍ፣ ሳናማ፣ ሳንመኝ፣ ሳንሳደብ፣ ሳንራገም እንደምንቆይባት አንድ ሰዓት ቅዱስ ኤፍሬም ሕይወቱን ሙሉ እንደዚህ ነው የኖረው። እንዲህ አይነት ሰው ይከበራል በሰው በእግዚአብሔር። የቅዱስ ኤፍሬም ትምህርቶች ይሄንን ትምህርት አልቀበልም የሚል ሊቅ የለም። ቅዱስ ኤፍሬም ያስተማረው ትምህርት በሁሉ ዘንድ ተቀባይነት አለው። እመቤታችንን ለምሳሌ በላቲን በምዕራቡ ዓለም እመቤታችንና ሔዋንን የሚያነጻጽርበትን ትምህርት ራሱን የቻለ የቴዎሎጂ አምደ ትምህርት አድርገውታል። አንዱ ራሱን የቻለ Eve Mary parallelism ይባላል። ራሱን ችሎ ማለት ነው። በተለያየ ቦታ ለምሳሌ ስለ ገነት ያስተማረውን ትምህርት በጣም በተለየ ሁኔታ ተርጉመው አንድ ራሱን የቻለ የትምህርት ስርዓት ያደረጉ ዩኒቨርሲቲዎች አሉ። ይህ ቅዱስ ኤፍሬም ያስተማረው ትምህርት ተቀባይነት ያጣበት፣ አይ ይሄ ትምህርቱ ስህተት ነው፣ አይ ይሄ ትምህርቱ ጊዜ ያለፈበት ነው፣ ስህተት አይደለም ግን ጊዜ አልፎበታል የሚል እንኳን የለም። ቅዱስ ኤፍሬም የደረሳትን ውዳሴ ማርያም አያስፈልግም ብሎ ያቆመ የትም ቦታ አታገኙ። አሁንም እንጸልያታለን፣ እግዚአብሔር ይመስገን። አሁንም እና እግዚአብሔር እናመሰግንባታለን። አሁንም እመቤታችንን እናወድስባታለን። አሁንም ቤተ ክርስቲያን ስንችል ሁላችንም በአንድነት ሳንችል እየተዳደን ውዳሴ ማርያምን እንጸልያለን። ያችን የማይጸልይ የለም። ያ ትምህርት የኤፍሬም ድርሰቶች ተቀባይነት ያጣ ቦታ የለም። በጣም የታወቁ የሚገርማችሁ እንደ አንድ ተአምር አየዋለሁኝ እኔ እንደው በእኛ ዘመን የሆነ አንድ ክስተት የቅዱስ ኤፍሬምን ድርሰቶች በተለየ ሁኔታ እያጠኑ በተለየ ሁኔታ እየተረጎሙ የሚያሳትሙ ሰባስቲያን ብሮክ የተባሉ አንድ እንግሊዛዊ የታወቁ ፕሮፌሰር ነበሩ። የሚገርማችሁ እኒህ ሰውዬ ኦርቶዶክስ አይደሉም፣ ግን ኤፍሬም በጣም ይወዳሉ። ኦርቶዶክስ አልነበሩ። የኤፍሬምን ስራዎች በማሳተም ተወዳዳሪ የላቸውም። አሁን እንደው ጎበዞች ካላችሁ ኢንተርኔት ውስጥ ገብታችሁ ፕሮፌሰር ሰባስቲያን ብሮክ ብላችሁ ብትገቡ ትገረማላችሁ። እኒህ ሰውዬ የኤፍሬምን ትምህርት ሲያስተምሩ፣ የኤፍሬምን ትምህርት ሲተረጉሙ መጨረሻ ምን የሆኑ ይመስላችኋል? የሶሪያ ቤተክርስቲያን ኦርቶዶክሳዊ ሆኑ ተጠመቁ። በእርጅና ዘመናቸው አሁን አርጅተው ተጠመቁ። ያ እንግዲህ ምን ያህል እንደማረካቸው ከ1700 ዓመት በኋላ የኤፍሬም ትምህርት library ገብቶ ሰው አሳምኖ ያጠምቃል። ይሄ ብቻ አይደለም። የቅዱስ ኤፍሬም ትምህርቶች አሁንም ሕያው ሆነው ይቀጥላሉ። አሁንም ይተረጎማሉ። አሁንም ይጠናሉ። አሁንም ይፈለጋሉ። ምክንያቱም እንዲህ አይነት አባት እግዚአብሔር መርጦ የሰጠን ለአንድ ዘመን እኮ ተቀምጦ እንዲረሳ ሳይሆን በየትውልዱ እንዲዘከር፣ ይህንን ዝክር በመዘከር በእውነት ትልቅ በረከት ትልቅ ትርፍ ነው ያገኘ ነው። እግዚአብሔር የተመሰገነ ይሁን። ስብከተ ወንጌላችንንም ሊቃውንቱንም የደብሩን የታላቁን ደብር አስተዳዳሪም እግዚአብሔር በእውነት ይጠብቅልን። በጣም ትልቅ ነገር ነው የሰጡን። ቀላል ነገር እንዳይመስላችሁ። ቀላል ነገር ለልጆቻችሁ የምትነግሩት ድንቅ ታሪክ። ኤፍሬም የሚባል ልጅ በ10 ዓመቱ እኮ ነው ትምህርት ቤት ገብቶ አስደናቂ መምህር የሆነው ብለን ምን ነግረው ልዩ አይከናችን፣ ልዩ ምሰሶ፣ ልዩ የሆነ ጌጣችን ነው ቅዱስ ኤፍሬም። በመጨረሻ የቅዱስ ኤፍሬም ስራ ወደ ኢትዮጵያ እንዴት ገባ? የቅዱስ ኤፍሬምን ስራ ወደ ኢትዮጵያ አስገቡልን ብለን ከምንላቸው አባቶች አንዱ አቡነ ጰንጠሌዎን የተባሉ ትውልዳቸው ሶርያዊ፣ ዜግነታቸው ግሪካዊ፣ ወደ ኢትዮጵያ የመጡት በ480 መጥተው የኤፍሬምን ድርሰቶች እንደተረጎሙልን ሊቃውንተ ቤተክርስቲያን ይናገራሉ። ብቻቸውን አይደለም። ሊቃኖስ የሚባሉ አቡነ ሊቃኖስ የሚባሉ አባትም አብረዋቸው ነበሩ ይላል። እነዚህ መጽሐፍት የተተረጎሙልን የዛሬ 1500 ዓመት ነው። የኢትዮጵያ ሊቃውንት ድንቅ አባቶች ናቸው። ይህን መጽሐፍ ተርጉመው በቤተ ክርስቲያን አስቀምጠውልናል። ከዚያ በኋላ ያለማቋረጥ ልክ እንደ ሶርያውያን፣ እንደ ግብፃውያን፣ እንደ አርመናውያን በቤተ ክርስቲያን ጸሎት አካተውታል። ዛሬ እኛ የምንጸልየው የዛሬ 1000 ዓመት አባቶቻችን ሲጸልዩት የነበረውን ዛሬ የምናገኘው ክብር አባቶቻችን ያገኙትን ክብር። እንግዲህ ይቺ ጸሎት በኢትዮጵያ ለየት የሚያደርጋት የኤፍሬም ስራዎች ልክ የኤፍሬምን ስራ ካመጣን በኋላ እንደገና ሊቃውንት አባቶቻችን ከሊቃውንት መጻሕፍት ጋር አንድ ላይ አድርገው ተርጉመውታል። ስለዚህ ድርሰቱን እንዴት ደረሰው ሰምታችሁታል አይደል? እንዴት እንደደረሰው፣ እመቤታችን እንዴት መጣ እንዳስደረሰችው፣ ከዚያ በኋላ ያችን ድርሰት እንዴት እንደከፋፈላት፣ በ7 ቀን እንዴት እንደከፈለው፣ በ64 ምዕራፍ እንዴት እንደከፈላት፣ 64 መሆኗ የእመቤታችን እድሜ፣ በ7 ቀን መሆኑ እግዚአብሔር አምላክ በሰባቱም ቀን የሚመለክ የሚመሰገን ወደ እሱ የምናደርሰውን ጸሎት የሚሰማ አምላክ መሆኑን በምስጢር በቅኔ ድንቅ አባት እኮ ነው ኤፍሬም። እንደዚህ አድርጎ ነው የደረሰልን። ያንን ትምህርት ውዳሴ ማርያምን ስንጸልይ አብረን ነገረ መለኮትን እየተማር እንድንጸልይባት አድርገው በግዕዝ በአማርኛ አድርገው አዘጋጅተውልን ያው ዛሬም እንጸልያለን። አሁን ደግሞ ወደ ሌላ ቋንቋ በብዙ እየተተረጎመ እያየ ነው በሀገራችን ደስ የሚል ነገር። ለዚህ እንግዲህ አባታችን ቅዱስ ኤፍሬም ስዕለቱ ደርሶ እሱ ከብሮ እንደገና እኛ የምንከብርበትን የሰጠን ይህ ታላቅ አባት በረከቱ፣ ጸሎቱ፣ አማላጅነቱ ከሁላችን ጋር ይሁን። እመቤታችን በቅዱስ ኤፍሬም የተመሰገነች፣ በአባ ሕርያቆስ የተመሰገነች፣ በአባ ጊዮርጊስ ዘጋስጫ፣ በቅዱስ ያሬድ የተመሰገነች፣ በእኛም የምናቀርበው ምስጋና ተቀብላ እነሱ ካገኙት በረከት በረድኤቷ በልጇ ቸርነት እንድናገኝ ፈቃዷ ይሁንልን። ዛሬ ልደት የእመቤታችን ጽንሰቷ ነው። ከጽንሰቷ በረከት ረድኤትን ይክፈለን። ከአባታችን ከቅዱስ ኤፍሬም በረከት ረድኤት ያድለን። ወስብሐት ለእግዚአብሔር።